አሁን በቀጥታ ወደ ታሪኩ እንሄዳለን። ሌላ ጊዜ እንግዲህ ቪዲዮውን like ማድረግ አትርሱ ነው የምላችሁ። ዛሬ እስኪ ለነቢያችን ሰለላሁ ዐለይሂ ወሰለም ነቢያችን የምትወዱ ሰለዋት አውርዱ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ስለዚህ ሁላችሁም ለነቢያችን ሰላዋት አውርዱ እንዳትረሱ። ታሪኩን በሰማችሁ ቁጥር ሰላት እያወረዳችሁ፣ ለምን ነቢያችን ሰለላሁ ዐለይሂ ወሰለም የኔን ስም ሰምቶ ሰላዋት በእኔ ላይ ያላወረደ በኺል ነው፣ ጠማ ነው ብሏል፣ ስስታም ነው። ስለዚህ ነቢያችን የምትወዱ ሁሉ ሰላዋት አወርዱ። አሁን ታሪኩን በደንብ እናዳምጠው። መሐመድ ሐሚድ ዳዋ ከሚያደርጉት ሼክ ነበረ። ከአመታቶች በፊት ከመዲና ሐማ ከምትባል ከተወሰኑ ሰዎች ጋር ወደ ሐጅ ተጓዝን። ሐጃችን ከጨረስን በኋላ ወደ መዲና ሄድን። መዲና ሄደን ረውዳው ላይ ሁለት ረካ ሰገድን። ከዛ ነቢያችን ቀብር ላይ ቁመን ሰላም ሰአልን። ከዛ ወደ አረፍኩት ቦታ ተመለስኩኝ። ይሄ ሌሊት ላይ በእንቅልፍ ተኝቼ ህልሜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በህልሜ ላይ መጥተው ወደ አገር ስመለስ ያለህበት ቦታ ጫማ የሚሰራውን ሰው ሂድና ይህን መልእክት አስተላልፍለት። መልእክቱን ከሰማ በኋላ ጠዋት ስነሳ ይህን ሰውዬ በደንብ አስታውሰዋለሁ ማን እንደሆነ። ከኛ ጋር ሐጅ ለመሄድ ከስማቸውን ከመዘገቡ አንድ ሰው ነበረ። ግን ከኛ ጋር ሐጅ ላይ ሳየው አላገኘሁትም ከ group ጋር። ሌሎቹንም ስጠይቃቸው ማንም የት እንዳለ ስለሱ ማንም አያውቅም ነበረ። ከዛ ይሄም ሌሊት ይሄ ቀን እንደገና ነቢያችን በህልሜ ስላየዋቸው ሂጄ እንደገና ቀብር ዘየርኳቸው። እንደገና ደግሞ ይሄ ሌሊት ላይ ተኝቼ በህልሜ መጥተው ይሄን ህልም እንደገና ደገሙልኝ። ሂድና ለእከሌ ለእከሌ እንደዚህ እንደዚህ ብለህ ይሄን መልእክት ንገረው። በሶስተኛው ሌሊትም እንደገና ተኝቼ እዛው መዲና እያለው እንደገና ነቢያችን መጥተው ሂድና ለዚህ ሰውዬ ጫማ ለሚሰፋው ይሄን ይሄን መልእክት ብለህ አስተላለፈው። ከዛ በኋላ ወደ የምንኖርበት ሀገር ተመለስን። ልክ ስንደርስ መጀመሪያ ላይ ያረኩት ያው ወደዚህ ሰውዬ ቤት ተጓዝኩኝ። ሰው እንዳያኝ ከሀጅ ሲመጣ ሀጆቹን ብዙ ሰው ሊቀበሉ ስለሚመጣ እንዳያዩኝ ብዬ ቀጥ ብዬ ወደዚህ ሰውዬ ቤት ሄድኩኝ። ከዛ በሩን ሳንኳኳ በሩ ከፈተልኝ። ከዛ ደነገጠ። መሐመድ ሐሚድ እንዴ እሱ ነው እንዴ? ሀጅ እኮ ሂዶ ነበረ መጣ እንዴ ምናምን ብሎ በጣም ተገርሞ በሩን ከፈተልኝ። ከዛ አጠገቡ ቁጭ አልኩና እኔ መልእክት አለኝ ከረሱል ሰለላሁ ዐለይሂ ወሰለም ላንተ። ይህም መልእክት ግን ላንተ አልነግርህም። መጀመሪያ ለምንድን ነው ከኛ ጋር ሐጅ ያልሄድከው? ስምህ ሐጅ ከኛ ጋር እንደምትሄድ ተመዝግበው ነበረ፣ አንተም ባለቤትህም ለምንድን ነው የቀረኸው? እሱን ሳትነግረኝ አልነግርህም አለው። ለረጅም ዓመት ሐጅ ለመሄድ ብዙም ገንዘብ እየሰበሰብን ነበረ። አንድ ቀን ጠዋት ተነሳውና ፈጅር ሰላት ልሰግድ ሲሄድ ከዛ ባለቤቴ ደግሞ ቆሻሻ ልጥል ስትወጣ አንድ ሴትዮ አያቻትና ጥቁር ልብስ ለብሳ ቆሻሻውን ከፍታ ከቆሻሻ ውስጥ የሀብሀብ ፍሬ የሀብሀብ ፍሬ እሱን ለቅማ ከቆሻሻ ታወጣው ነበር። ባለቤቴ ከሩቅ ሆና ትከታተላት ነበረ። ከዛ በኋላ ባለቤቴም ከሩቅ ሆና ስታያት ከከፍ ካለ ከቤቱ ላይ ከዛ ሆና ወደ እሷ ቤት ትመለከት ነበር፣ የሱ የባለቤት። ከዛ ስታያት ይህን ሴትዮዋን ስታያት ምን እንደምታረግ በዚህ ሀብሀብ በወሰደችው። እቺ ሴትዮ ደግሞ በጣም ለረጅም ጊዜ ባሏ ሞቶ ያው የቤት ገቢ ወጪ የላትም ነበር። ይህን ሀብሀብ የወሰደችው ሀብሀብ ፍሬ የወሰደችውን ታደርቀውና ከዛ በኋላ አድርቀው ፈጭታው ውሃ ትጨምርበትና ከዛ በኋላ ለልጆቹ ምግብ እንደ ምግብ አርግታ ለልጆቿ ትሰጣቸው ነበር፣ የሚበላ ስለሌላቸው ከቆሻሻ ወጥታ አስባችሁታል። ስለዚህ የዚህ ሰውዬ ጫማ የሚሰፋው ሰውዬ ቤት ተመልሳ ታለቅሳለች። ከዛ ምን ሆና ስታለቅስ ከዛ ውዱ ልታረግ ስትነሳው የሆነ ነገር ያዳልጣትና ትወድቃለች፣ እግሯ ይሰበራል።
ከዛ ምን እንደተፈጠረ የዚህ ሴትዮን ታሪክ ትነግራታለች። ይሄ ጎረቤታችን እኮ እንዲህ እንዲህ ችግር አለባት ብላ። ከዛ ይህን ችግር ከሰማ በኋላ ያ ሁሉ የሰበሰብነውን ገንዘብ እንዳለ ሰብስቤ፣ ሁሉ ለሀጅ የሰበሰብኩትን ገንዘብ ይዤ በሯ ላይ ሂጄ ቀስ ብዬ አንኳኳውና በሯ ላይ ያስቀመጥኩ ሳታይኝ ቀስ ብዬ። ከዛ ቀን ጀምሮ ይኸው እኛ የምንበላውን ግማሽ ግማሹን ከእሷ ጋር አብረን ነው የምንካፈለው። ከዛ በኋላ ሼክ መሐመድ ሐሚዴ ይህን ታሪክ ሲሰማ በጣም አልቅሶ እኔ ለዚህ ነው ላንተ መልእክት ይዤ የመጣሁት፣ ነቢያችን ሰለላሁ ዐለይሂ ወሰለም 3 ቀን 3 ሌሊት በተከታታይ ተኝቼ በህልሜ መጥተው ወደ ሐማ ስትመለስ ሂድና ለእከሌ እከሌ እንደዚህ በለው፣ አላህ ሐጅህን ተቀብለዋል፣ ያንተንም የባለቤትህም እና ጀነት ላይም አንድ ቤት ሰርቶላችኋል። አንዳንድ ሰዎች ሐጅ ያለፋችሁ ሰዎች አትዘኑ። ይሄ ቀናቶች በጣም ምርጥ ምርጥ ቀኖች ነው፣ ምርጥ ቀናቶች ናቸው። ይሄ በዚህ ቀናቶች ላይ ኸይር ነገር የሚሰራ እጥፍ እጥፍ double ነው የሚያገኘው። ብዙ ሰዎች ሐጅ ለመሄድ ተነስተው ልባቸው ተነስተው በተለያየ ምክንያት ሐጅ ላይ የቀሩ ሰዎች ካላችሁ ንያችሁን አስተካክሉ። የምትሰሩትን ኸይር ነገር መስራት የምትችሉትን ኸይር ነገር ለመስራት ሞክሩ። አላህ ደግሞ ኸይር ነገር የሰራችሁትን። እንግዲህ ሀባይቢ ታሪኩን ሰምታችሁታል። በጣም ደስ የሚል ታሪክ ነው። ሱብሓነላህ፣ አልዓጀባችሁም? አጂብ አይደለም? ሱብሓነላህ፣ የሰው ልጅ ኸይር ሰርቶ አላህ ዘንድ ይሄን ኸይር በምን አይነት አጅር እንደሚያገኝ ማንም ሰው አያውቀውም። እንግዲህ ስለዚህ ሁላችንም ኸይር ከመስራት ወደ ኋላ እንዳንል። አንዳንዴ ይሄ ሰው አይታችኋል፣ ሐጅ ሊሄድ ለህዝብ ብዙ ዓመት ያን ብር አጠራቅሞ ምን ብሎ፣ ጎረቤቱ ግን ያው ባሏ ሞቶ ልጆቿ ተርቦ እሷ ተርባ ልጆቿ ተርቦ እኔ ሐጅ አልሄድም ብሎ ለሐጅ የሰበሰበውን ብር በሯ ላይ አስቀምጦላት ከሐጅ ቀርቶ አስባችሁታል። ነቢያችን ያን ስራ ወደውለት፣ አላህ ያን ስራ ወዶለት ነቢያችን ሰለላሁ ዐለይሂ ወሰለም ሂደህ መልእክት ንገር ብለውት ለዛ ሼኽ ሂዶ ያ ሼኽ ነቢያችን ሰለላሁ ዐለይሂ ወሰለም ሐጅን መቅቡል ተደርጎ ሆኖልሃል፣ ለዛውም ጀነት ውስጥ ቤት ተሰርቶልሃል ብሎ ቡሽ አረጉት። ስለዚህ ሁላችንም ኸይር ስራ የምንሰራው አላህ ዘንድ ምን አይነት አጅር እንደምናገኝ ስለማናቅ ብዙ ጊዜ ኸይር ነገር ለመስራት እየፈለግን ሸይጣን ግን እየመጣ እየወሰወሰ ተዋከ ነገ እኮ አንተ ይሄ ብር ያስፈልጋል፣ ወጪ አለብህ፣ ልጆች አለብህ፣ ያንተም እንደዚህ ይሄ እያለ ሸይጣን ብዙ ጊዜ ከዚህ አይነት ኸይር ስራዎች ያታልናል። እንዳንታለል፣ ዱንያ መታውን ቀሊል ናትና ያ ጀማዓ። ስለዚህ ሁላችንም አላህ ኸይር ስራ ከሚሰሩ ባሪያዎች ያድርገን። እንግዲህ የዛሬ ቪዲዮአችን በጣም ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁት ለሌላውም ለምትወዱት ለዘመድ ለሐባይቦቻችሁ ቪዲዮን share ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሉ ዐለ ነቢ። اللهم صل وسلم على نبينا محمد። ሰላም አለይኩም።
ምን ይላል? ሱቅ ገባሁኝና ሙዝ ስንት ነው፣ ቱፋህ ስንት ነው ብዬ ጠየቅኳል። ቱፋህ በ12 ሙዝ ደግሞ በ10 ነው አለኝ። የነገሮችን መወደድ እየገረመኝ እያለ ከባለሱቁ ጋር እያወራውኝ እያለ አንድ ሴት ገባች፣ ባልቴት ገባችና ባለሱቁን ሙዝ ስንት ነው፣ ቱፋህ ስንት ነው አለችው። 3 ብርና 2 ብር አለ። ይሄኛው ደነገጠ። ቅድም የተነገረው 12 እና 10 ነው። ለሷ ደግሞ 2 እና 3 ምንድን ነው ጠቀስኩት አለ። ባለሱቁ ቶሎ ብዬ ይሄን ሰውዬ መገረሙን ስላየው ምልክት ሰጠውት አለ፣ ምንም እንዳይናገር። እናም ሴትየዋን በስርዓቱ ካስተናገዳትና በደስታ እየፈነደቀች ከሄደች በኋላ ስማኝ አለው ወንድሜ፣ እቺ የምታያት ሴትዮ የአራት የቲሞች እናት ነች።
በጣም የሚገርመው ደግሞ የአራት የቲሞች እናት መሆኗ አይደለም አለ። ምንም አይነት ነገር ከሰው እጅ አትጠብቅም አለ። በአላህ ስብሓነሁ ወተዓላ ተመክታ ያላትን የምታገኘውን ገንዘብ እያብቃቃች እነዚህ የቲሞች በስርዓቱ ለማሳደግ፣ እነዚህ የቲሞች ደስተኞች ለማድረግ ትጥራለች፣ የምትችለውን ሁሉ ታደርጋለች። እናም ይሄንን ስለማቅ እሷ ደግሞ ከዚህ በፊት እርዳታ ላደርግላት ፈልጌ እምቢ ስላለች ባህሪዋን ስለማውቅ አሰብኩኝ አሰብኩኝ አሰብኩኝና እችን ሴት እንዴት መርዳት አለብኝ የሚለውን፣ እንደገና ደግሞ እሷ ከሰው እጅ ምንም የማትቀበል መሆኗን ባወቅኩኝ ጊዜ ይሄንን ዘዴ ተጠቀምኩኝ አለ። ዋጋውን በማውረድ ተመልከት፣ ይሄ ሰው ምን እንዳደረገ ሱብሓነላህ። አወረደላት ዋጋውን፣ ዋጋውን ዝቅ አደረገላት። እሷ ግን ትክክለኛ ዋጋው መስሏት ነው። እናም ተደስታ ሄደች። አንደኛ ይሄ ባለሱቅ ኸይር ሰራ፣ አላህ ስብሓነሁ ወተዓላ ዘንድ ያደረገው ሰደቃ ኢንሻአላህ ተቀባይነት ያለው ነው። እንደገና እሷ ደግሞ ሴትየዋ የሰው እጅ ምንም ያለ መቀበሏን ስላሰበች በደስታ እየፈነደቀች የቲሞቿን ለማስደሰት ወደ ቤቷ ተመለሰች። ምን ይላል ባለዚህ ሱቅ? ወላሂ ይላል፣ እሷ መታ በገዛች ቀን የማገኘው ትርፍ እጥፍ ድርብ ነው አለ። ሱብሓነላህ፣ አልጀዛ ምን ጅንስ አልዐመል። የምታደርገው ደግ ስራ አላህ ስብሓነሁ ወተዓላ ብድሩን ይመልስልሃል። የምትሰራውን ስራ አላህ ስብሓነሁ ወተዓላ ብድሩን በዚያው አይነት ይመልስልሃል። እናም ውድ ወንድሞቼ፣ ለሰው ለምስኪን ስንሰጥ ደስተኛ መሆን ያለበት ሰጪው ነው። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ የሚያስቀምጠው ነገር በማግኘቱ። አንተ ባትሰጠው ለዚህ ምስኪን፣ ለዚህ ድሃ፣ ለዚህ ባለ ጉዳይ አንተ ባትሰጠው ሌላ ሰው ይሰጠዋል። እናም ባለ ጉዳይ እሱ አይደለም አንተ ነህ ማለት ነው። ባለ ጉዳይ እኔና አንተ ነህ፣ እኔና አንቺ ነን ባለ ጉዳዮች። ስለዚህ ጉዳያችንን ፈልገን ምርጥ በሆነ ያ የምንሰጠው ሰው ምንም ሳይሰማው፣ ዝቅተኝነት ሳይሰማው፣ ድህነቱ ሳይታወቀው ወይ ደግሞ ሀጃው ሳያስጨንቀው የምንሰጥበትን እንደዚህ አይነት ምርጥ የሆነ ዘዴ መፍጠር ወላሂ ልዩ ስራ ነው። እናም ወንድሞቼ እኔንም እናንተንም አላህ ስብሓነሁ ወተዓላ ደግ ከሚሰሩት ያደርገን። አሁን ልክ እንደዚህ ባለ ሱቅ አላህ ስብሓነሁ ወተዓላ ብሎ ልባችንን የሚያውቀው፣ ንያችንን የሚያውቀው፣ ኢኽላሳችንን የሚያውቀው አላህ ስብሓነሁ ወተዓላ እንደዚህ አይነት ምርጥ ስራ ያግራልን። ለዚህ አይነት ምርጥ ስራ መንገዱን ይክፈትልን። ለዚህ አይነት ልዩ ስራ አላህ ስብሓነሁ ወተዓላ የዛ ሰዎች ያድርገን። እናም እንበርታ፣ እንደዚህ አይነት ልዩ የሆኑ ስራዎችን ለመስራት እንሞክር። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። Share አድርጉ፣ like አድርጉ፣ ለወንድሞቻችሁ ድረስ የሰራችሁትን ስራ።